አረብ ሀገር ትሄጃለሽ ብለን ፈቅደናል።
Oh my God.
ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ሰሞኑን ጠፍተናል፣ ቶሎ ቶሎ እየለቀቅን አይደለም። ያው እንደምታውቁት አራስ ቤት ትንሽ ይከብዳል፣ ስራ ይበዛል እና ለዛ ነው የጠፋ ነው።
ስራ ይበዛል፣ በእውነት።
ከዚህ በኋላ ግን ቶሎ ቶሎ ቪዲዮዎችን ለመስራት ለመፖሰት እንሞክራለን። ዛሬ እንግዲህ የመጣንበት ቪዲዮ የ surprise ቪዲዮ ነው። እሱ ምንድን ነው? ሳባሽ በጣም ለረጅም ጊዜ ማለት ይቻላል ከኛ ጋር ዩቲዩብ መስራት ከጀመረች በኋላ ዩቲዩብ ላይ comment ኦችንም ምኖችንም በቃ እያየች ነው መሰለኝ ወደ አረብ ሀገር የመሄድ ፍላጎቷ ጨምሯል። ብዙ ጊዜ እኔ እኮ አረብ ሀገር ብሄድ እንደው ጥሩ ነበር ምናምን ትለኛለች እንደዚህ በጨዋታ ምናምን መሀል። እና እኔ ደግሞ አይ አንቺ ገና ልጅ ነሽ፣ እዚህ ሆነሽ ትምህርትሽን ተምረሽ ገና በራስሽ መወሰን ስትችይ ነው የምትሄጂው። አሁን ገና ነሽ። አረብ ሀገር እንደሚታሰበው እንደዚህ ቀላል አይደለም። ብዙ እህቶቻችን እየሄዱ እንዳሰቡት አልሆነላቸውም ምናምን እላታለሁ። ቀልድ ሄደሽ ደግሞ ቶሎ እመለስበታለሁ የምትይውም ደግሞ አይደለም እያልኩ እነግራታለሁኝ። እንደዚህ እንደ እህት እንደ ትልቅ እህት አስረዳታለሁ። እሷ ደግሞ ያው ቤተሰቦቼን ብረዳ እዛ ሄጄ የተሻለ ነገር ባገኝ ምናምን ትላለች። እና ያው እስከዛሬ አልፈቀድኩላትም ነበር፣ ማለት እኔ ደስተኛ አልነበርኩም እንደዛ ስትል፣ አይ አይሆንም ምናምን ነበር የምላት። እና እሷም ግልጽ ሆና እንደ እህት ነው የምታማክረኝ፣ እኔም ደግሞ እንደዛ ነው የምነግራት። ዛሬ ግን ያው ታውቃለህ አይደል ብዙ ጊዜ እንደዛ ነው።
Yeah አዎ፣ በእርግጥ የእሷ ጉጉት ቶሎ ሂዳ ምናምን እንደዚህ ለቤተሰቦቿ መድረስ ማገዝ ምናምን አይነት ነገር ሀሳብ ነው ያላት። የትንሽ ትልቅ ልጅ ነች እና እሱ ስላለ ያን ሀሳብ ሲመጣ እኔም normally ደንግጫለሁ።
አዎ በጣም።
በጣም ያስደነገጠችኝ ሀሳቧ በዚህ ደረጃ በዚህ እድሜዋ ቤተሰቦቿን ለመርዳት ይሄን ያክል ርቀት መሄድ በጣም surprise።
በጣም
እኔ እንደዛ ነበር።
እና እቺ ልጅ በቃ በተደጋጋሚ እንደዚህ እያለች ከሆነ why not ለምን አይሆንም? በቃ ፍላጎቷ ነው፣ መሄድ ትፈልጋለች። ስለዚህ ትሞክረው፣ በቃ ትሞክረው ብዬ ተነጋግረናል። ትሄድ በቃ ብለን ወስነናል። እና እስኪ ልንነግራት ነው። መሄድ ትችያለሽ፣ አንዳንድ የምናስቀምጣቸው ቅድመ ሁኔታዎች እንዳሉ ሆነው መሄድ ትችያለሽ፣ እኛ ፈቅደንልሻል፣ በእኛ በኩል ፈቅደናል፣ መሄድ እንደምትችይ ፈቅደናል ነው የምንላት። የምንመካከረው ነገር ስላለ ውጭ ቆይን ብለናት ነው። እንጥራትና ተመልሰን እንገናኛለን።
እስከዛ ግን like፣ subscribe እያደረጋችሁ share ም እያደረጋችሁ።
ሳባሽ ነይ፣ እንዴት ነሽ? ይኸውልሽ እንግዲህ በጣም ለረጅም በተደጋጋሚ አረብ ሀገር
ምን ነው?
አረብ ሀገር ስትል
በተደጋጋሚ አረብ ሀገር ሄዳለሁ ማለት እሄዳለሁ እያልሽ ነበረ አይደል? እና እኔ ደግሞ አይሆንም ምናምን እያልኩሽ ነበረ። በጣም ብዙ ነገሮችን ከግምት ውስጥ በማስገባት እኔ ከአንቺ የተሻለ ብዙ እሰማለሁ፣ ዩቲዩብ ላይም ቴሌቪዥን ላይም ብዙ ነገሮች እሰማለሁ እና እንደሚታሰበው ቀላል አይደለም አረብ ሀገር ምናምን እላታለሁኝ። ታውቂያለሽ፣ እንደዛ ነው የምልሽ አይደል? አንቺ ግን መሄድ ትፈልጊያለሽ። አሁንም መሄድ ትፈልጊያለሽ። ለምንድን ነው መሄድ የምትፈልጊው ግን? እኔ ይኸው በአይኗም በሞላ
እፈልጋለሁ፣ መሄድ እፈልጋለሁ።
ማለት ነው። ለምንድን ነው የምትፈልጊው?
ቆይ ለምንድን ነው እንደዚህ?
እናት አባቶቼ ለማገዝ።
እዚህ ሆነሽ አታግዣቸው?
እዛ የተሻለ
በእርግጥ ልክ ነሽ። አዎ አሁን ላይ በነገራችን ላይ ቤተሰቦቻችን ሳባሽ ማለት እኛን እንድታግዘን ብትመጣም ከክፍለ ሀገር ብትመጣም እንደ አጋዥ ብትሆንም ግን እህታችን ናት። በቃ እህት ናት፣ ልጅ ናት። በቃ እንደ ልጅ እንደ እህት ነው የምንኖረው እና እንደዚህ ኃላፊነቱን ሲሰጡን በቃ እንደ ቤተሰብ አድርገን የተቀበልናት። ግን ቤተሰቦቿ ያው ያላት እንደዚህ ደሞዟን ምናምን ምንም ነገር አታስቀርም። ሙሉ ነው ለቤተሰቦቿ የምትልክላቸው በየወሩ። በቃ የተወሰነ አንዳንዴ ለእሷ የሆነ የሆነ ነገር ለቅባት ለምን ከመግዣ በስተቀር ሁሉንም ነው የምትልክላቸው ለቤተሰቦቿ። እና አሁንም የተሻለ ነገር ለእነሱ ማድረግ ለራሷም ደግሞ የተሻለ ነገር እንዲተርፋት ስለፈለገች ነው I think ለመሄድ የፈለገችው። እና ምንድን ነው ለቅሶ?
ደስ ብሎኝ ነው።
በቃ አሁን ምን አለ መሰለሽ፣ እኛ በቻልነውን ለማድረግ ለማመቻቸት ነው ያሰብነው እና እንድትሄድ የምንችለውን ያክል ያው እኛ የምንችለውን ነገር ለማገዝ ማለት ነው።
ፈቀዳችሁ እንዴ?
የሆነ ቅድመ ሁኔታ አስቀምጠናል። ያንን ቅድመ ሁኔታ ከተሟላ ትሄጃለሽ ብለን ፈቅደናል። እንዴ
ገና እኮ መች ገና ቅድመ ሁኔታው መች ነው።
ቆይ ቀስ በይ ተረጋጊ እንጂ ምንድን ነው? የሆነ ቅድመ ሁኔታ አስቀምጠናል። ቤተሰቦች ታውቂያለሽ፣ አሁን ላይ
ግን ከዛ በፊት ምን አለ መሰለሽ፣ አሁን ይቺ ልጅ እናንተ ብዙ ጊዜ አብዛኞቻችን ቤተሰቦቻችን እንግዲህ ከሳውዲ ከዱባይ ምናምን ናችሁ እና ያለውን ሁኔታ comment ላይ ብታሳውቁንና እንደው ብትመጣ ባትመጣ የሚለውን ነገር እንደው ሀሳባችሁን ብትገልጹልን። ሁለተኛ ደግሞ ያው ይቺ ልጅ ቤተሰቧን ከማገዝ አንጻር ነው፣ ያው economically ነው እና እሷ ደግሞ ለዛ እንዲረዳት ብለን ነው ከኛ ጋር እንድትሰራ እድሉን እያመቻቸን ያለ ነው እና ዩቲዩብም ቲክቶክም ምናምን
አዎ ዩቲዩብ ከኛ ጋር እንድትሰራ የራሷን እንድትከፍት። ግን እንደምታዩት የኛ ዩቲዩብ ራሱ ምንም መንቀሳቀስ አልቻለም።
ሀሳባችን ሲጀመር እንደዛ ነበር። እሷንም እንዲያግዛት እኛም ያው እየተንቀሳቀስን እንትን እንድንል ነበርና እስኪ ለማንኛውም እስኪ የትኛው ይሻላታል ከኛ ጋር እየተንቀሳቀሰች ራሷን ለማሳደግ ብትሞክር ይሻላል ወይስ ብትመጣ?
አዎ ማስታወቂያ ምናምን አለ። አሁን የኛ ቪዲዮ እንደዚህ viral ቢወጣ
ታይ ሀሴት ታይ እዛ ፎቶ ናሽ
በቃ እይታው አሪፍ ቢሆን share ብታረጉልን ምናምን ብዙ ሰዎች ጋር ይደርሳል።
አንሹ።
ያ ደግሞ ለእሷ አሪፍ እድል ነው። እዚህ ከኛ ጋር እንድትሰራ ያደረግናት አሪፍ የሆነ ታዋቂነት እንድታገኝና ሚዲያው ላይ ታውቃ ከኛ ጋር አብራ ማስታወቂያዎች እንድትሰራ እና የተሻለ ነገር እንድታገኝ ምናምን ነው። ግን አሁን እስኪ በተቻላችሁ መጠን ይሄን ቪዲዮ ቢያንስ እስኪ viral እንዲወጣ አድርጉትና ለእሷ በጣም አሪፍ በቃ ቢያንስ ከ300,000 በላይ እይታ ቢያገኝ፣ ከ200,000 ከ300,000 በላይ እይታ ቢያገኝ process ኡ እንዲጀመርላት ይረዳናል። ብዙ ነገሮች እንድናደርግ ይረዳናል። ከዛ በተጨማሪ ደግሞ እናንተ ባላችሁን መሰረት አረብ ሀገር አይቅርባት እዛው ትስራ ምናምን ካላችሁ ደግሞ ብዙ ሰዎች ጋር እንደዚህ ቲክቶክ ላይም አለ፣ ብዙ ዩቲዩብ ላይ ማስታወቂያ አለ። እዛ ላይ በደንብ እንድትሰራ እኛ ጋር አብራ እንድትሰራ ነው በደንብ ለመውጣት ያግዘናል። እና share አድርጉ፣ በቻላችሁት መጠን share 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 subscribe እያደረጋችሁ viral እንዲወጣ አድርጉ። ይሄ ቪዲዮ በጣም ፍላጎት አላት፣ እንደምታያት በጣም ፍላጎት አላት እና አንድን ሰው ማገዝ ቀላል አይደለም። ፍላጎቷ እዚህ ተቀብሮ እንዲቀር አልፈልግም። በቃ መውጣት አለባት። አንድ ከትንሽ ገጠር ከተማ መጣች ማለት እዛ ትቀራለች ማለት አይደለም። ሴት ልጅ በራሷ ትልቅ ደረጃ መድረስ ትችላለች። አውጧት፣ በቃ እንድትታይ አድርጉ፣ አውጧት፣ share copy link አድርጉ፣ subscribe እያደረጋችሁ የራሷን ዩቲዩብ ከፍታ በራሷ ደግሞ አሪፍ ነገር ገቢ እንድታገኝ ገንዘብ እንድትሰራ አድርጉ እና አስተያየታችሁን እንፈልጋለን። አንቺ ደግሞ የምትይው ነገር አለ?
አዎ subscribe፣ like፣ share እያደረጋችሁ አበረታቱ። ለሁሉ ሰው share አድርጉ። ብዙ ሰዎች እንዲደርሳቸው share አድርጉ፣ አግዙ። ለቤተሰቦችም እንድጠቅማቸው ወጥቼ አግዙ።
ያው የኛ ሀሳብ እኔ ከምትሄደው ከዚሁና እኛ ጋር ብትኖርና የተሻለ ደረጃ እስክትደርስ ራሷን እንትን ብትል የተሻለ ነው።
Share አድርጉ።
እስኪ ለማንኛውም ግን ሀሳባችሁን comment ላይ አሳውቁን። ያለውን ሁኔታ አይደል? አዎ ያለውን ሁኔታ አሳውቁን እንላለን። ያው እንግዲህ በተረፈ እንግዲህ እንዳለቻችሁ
አግዙን ብላለች።
subscribe እያደረጋችሁ ምናምን
ይህን ቪዲዮ በቃ viral አውጡላት፣ ለእሷ ስትሉ viral አውጡላት። የምር በቃ በራሷ እንድትቆም አድርጓት፣ አግዟት፣ ትውጣ፣ ትታይ። በቃ የምሬን ነው የምላችሁ። ሴት ልጅ የሆነ ትንሽ support የሚያደርጋት ነገር ከተገኘ ምንም የሚያግዳት ነገር የለም። ትልቅ ደረጃ መድረስ ትችላለች። እና ቤተሰቦቻችን ይሄ ነው ሰዋሽን
Share አድርጉ፣ viral ይወጣልኝ፣ አግዙ። Share share አድርጉ፣ viral እንዲወጣ ይብሉ።
እና በተቻላችሁ መጠን አግዟት። እኛም ደግሞ subscribe አድርጉልን ቻናላችን እንዲያድግ። ብዙ chance ኦች ይመጣሉ፣ መስራት እንችላለን። ወጣቶች ነን። ትልቅ ደረጃ እንድንደርስ አበረታቱን እና እንወዳችኋለን። ሰላም ሁኑልን። ደህና ሁኑ። ቀጣይ እንግዲህ የምንመጣው ለማመስገን ይሆናል ብዬ አስባለሁ። ደህና ሁኑልን። Bye።
Bye bye። Viral አስወጡት።
Viral አስወጡት።